አምላክ የግብርክን እንዳታሳንሰው፣ ጌታ የግብርክን እንዳታሳንሰው፣ እምቢ ብሎ አይቀርም አንተ ጠራኸው ሰው፣ አንተ ጠራኸው ሰው፣ አንተ ጠራኸው ሰው። ቢላ የተሳለች ቢበላል በሬ፣ ቢላ የተሳለች ቢበላል በሬ፣ ዞሮ ሞት ነገ ሞት አላውቀውም እኔ፣ አላውቀውም እኔ፣ አላውቀውም እኔ። እንግዲህ መቃብር ጠንክሮ ተማሪ ድጓን ተሸክሞ መጣልን መምህር፣ ገባልን መምህር፣ ገባልን መምህር። ቢላው ይሳላል። ዶሮ ገዝተናል። ጥሬ ይለቅማል። አይ ጉድ፣ ቢላ እየሳለ። እኛ ግን ጥሬ ብትለቅም ውሃ ብትጠጣ ባትጠጣ ምን ይሰራል? ልናርድህ አይደለም ወይ? ዶሮዎችን ይበላል። አራጆች ግን ተሰብስቦ ምን ዋጋ አለው? እኛ ሄደን አስመርምረናል። ረዱ ተብሎ ፈቃድ ሰጥቶናል። ቄራም። ስለዚህ በሬው እኖራለሁ ይላል፣ እንደማይኖር ግን ታውቀዋለህ። ሰው ዛሬ ለማደሩ እርግጠኛ አይደለም። ስለ ዛሬ 10 ዓመት ያስባል። ሰው ዛሬ ለማደሩ እርግጠኛ አይደለም። የሺህ ዓመት ጭንቀት ይጨነቃል። ሰው አልጋ ቢገዛ እንቅልፍ አይገዛም። ጫማ ቢገዛ እግር አይገዛም። ሰው ከተወለደ ጀምሮ ሟች ነው፣ እየሞተ ነው። ጥርስ ሲነቀል እኮ የነበረ ሞተ። ሰዎች ሲቃጠሉ፣ እግር ሲታመም፣ እጅ ሲቆረጥ፣ ጸጉሩም ሲቆረጥ፣ በየቀኑ እኮ እየሞትን ነው። ተንቀሳቃሽ አስከሬን እኮ ነው ሰው። በየሰከንዱ ወደ መቃብር የሚጠጋ፣ እያለቀሰ ተወልዶ ወደዚች ዓለም በእንባ መጥቶ በዝምታ ደስ እያለው የሚሄድ። ተስፋችን እግዚአብሔር ነው። ንስሐ እንግባ፣ እንቁረብ፣ እንዘጋጅ። ጊዜው፣ ሰዓቱ፣ ዘመኑ አሁን ነው። ለዚች አጭር ዕድሜ፣ ለዚች አጭር ሰዓት ነው ሰው እየተባላ ያለው። ሰው ሞትን ቢያስብ ኖሮ አገራችን ላይ የምንሰማው አሰቃቂ ነገር አይሆንም ነበረ። እግዚአብሔር ሁላችንም ያችን የሞት ቀን እንድናስብ ነግሮናል። ግደል፣ እረድ፣ አሰድድ፣ ቤት ውረስ፣ ሕንፃ ስራ፣ ባለ ሀብቱን፣ ስልጣን ያዝ፣ ምን ዋጋ አለው? ጥለኸው ስትገባ ስልጣኑ፣ ሀብቱም፣ ገንዘቡም አይቀበርም። ሰማይ ድረስ አብሮ የሚዘልቀው በሞት ውስጥ አልፎ ወንድምህ ነው። ለወንድምህ ያረከው ለእኔ ያረከው ብሎ ክርስቶስ በቀኝ ቆመሃል። ሰማይ ድረስ የሚዘልቅ ወንድምህን ግን ዛሬ እየገደልከው ነው፣ እያገትከው ነው፣ እያሰርከው ነው። ምንድነው እየሰማን ያለ ነው? አሁን እኮ እግዚኦ ብለን የምናለቅስበት የምጥ ሰዓት ነው። እናት 9 ወር ከ5 ቀን ልጇን አርግዛ ያሻትን ሳትበላ ያማራትን ሳትበላ የምትፈልገውን ሁሉ ለምትፈልገው ልጇ ስትል ሳትሆን በመከራ በጭንቅ ሞትን በጨረፍታ በሚያሳይ ምጥ ወልዳ ከወለደች በኋላ ምናልባት አባትየው ሞቶ ሊሆን ይችላል። ምናልባት ከሀገር እንደወጣ ቀርቶ ሊሆን ይችላል። እናትም አባትም ሆና ከሰው በታች ሆና ከሰው በላይ ልታረግ ቅጠል ሽጣ ጉሊት ቁጭ ብላ በሰው ቤት መከራ አይታ ሳትጫማ አጫምታ ሳትለብስ አልብሳ እሷ ጠቁራ የልጇን ውበት ከውበቷ ቀንሳ ሰጥታ ልጇ የሚሆነውን እንድትሆን የማትሆነውን ሁሉ ሆና አስተምራ አሳድጋ ልጄ ለወግ ለማዕረግ ትበቃለች ይበቃል ብላ ከባድ ችግርና ሐዘን እንኳን ቢገጥማት ልጇ ፊት አታለቅስም። ጓዳ ውስጥ አልቅሳ ልጇ ፊት ትስቃለች። አዝና ልጇ እንዲያዝን አትፈልግም። አልቅሳ ልጇ እንዲያለቅስ አትፈልግም። ተጨንቃ አታስጨንቀውም። ህመሟ የጋራ፣ ጤናዋ የጋራ፣ ህመሟ የግል ነው። እንባዋ የግል፣ ሳቋ የጋራ ነው። ችግሯ የግል፣ ማግኘቷ የጋራ ነው።
ተለይታ ማታቅ ልጅ ከቤተሰብ የደም እንባ እያለቀሰች ሻንጣዋን ይዛ ወጥታ በስልክ እናቷን ሳታናግር ካደረች የሚያማት ልጅ ይኸውና በማይታወቁ አካላት ታግተው ይኑሩ ይሙቱ ባልታወቀ ሁኔታ ቤተሰብ ጭንቅ ውስጥ ነው ያለው። እስቲ በራሳችን ቦታ ሆነን እናስበው። የሞተስ አንዴ ቀብሯል። አይዞ በትንሣኤ ይነሳል፣ አይዞሽ ብሎ ማጽናናት ሐዘንተኛን እናት ቀላል ነው። ልጇ የታመመን እናት አይዞሽ መድኃኔዓለም ይምረዋል ማለትም ይቀላል። ይሙት ይዳን ባልታወቀ